በቦረና ዞን ዋጫሌ ወረዳ ወይቤ ከተማ የሚኖረው የ16 ዓመቱ የዘጠነኛ ክፍል ተማሪ አዳን ሁሴን ዲዳ የተለያዩ የፈጠራ ስራዎችን የማከናወን ልምድ አለው። በፈጠራ ስራዎቹ የኤሌክትሪክ ኃይል ከመፍጠሩ አስቀድሞ የተለያዩ ነገሮችን በመፍጠር የሚታወቅ ባለተሰጥኦ ታዳጊ መሆኑን በአካባቢው የሚያውቁት ሁሉ ይናገራሉ። ከፈጠራ ስራዎቹ መካከል የተለያዩ ቁሶችን በመጠቀም የኤሌክትሪክ ኃይል በመፍጠሩ ከሚማርበት ቱሌ ውቤ ሁለተኛ ደረጃ ትምህርት ቤት በተጨማሪ በውቤ ከተማ 37 መኖሪያ ቤቶች መብራት እንዲያገኙ አድርገዋል። አዳን ኤሌክትሪክ ማመንጨት የቻለው ከእንስሳት አዛባ፣ ጨውና ሌሎች አነስተኛ ቁሳቁሶችን በመጠቀም መሆኑን ይናገራል። የፈጠራ ስራውን እውን ለማድረግ ከ9 ጊዜ በላይ ተደጋጋሚ ሙከራ ማድረጉን አስታውሶ በ10ኛ ሙከራው የተሳካለት ሲሆን የሚማርበትን ትምህርት ቤት ጨምሮ የአካባቢውን ነዋሪዎች የመብራት ተጠቃሚ ማድረግ ችሏል።
ለዚህ የፈጠራ ስራ ያነሳሳኝ የምኖርበት ህዝብ መብራት ችግር ነው። በእኛ አካባቢ ከመብራት ችግሮች የመንገድ ችግርና የኔትወርክም ችግር አለ። በአካባቢያችን ያሉ ተማሪዎች እኩል ተወዳዳሪ እንዲሆኑም መብራት እንደሚያስፈልጋቸው አምኜ ነው ፈጠራውን የሰራሁት። የኔ ፈጠራ ስራ ለመስራት ብረት፣ ማግኔት፣ ካንዴላ፣ ጨው፣ ሃይላንድ፣ የከብቶች አዛባና ሌሎችንም ቁሳቁሶችን ተጠቅሜ ነው የሰራሁት።
የፈጠራ ስራው አሁን ባለው ሁኔታ ያለምንም መቆራረጥ ለ5 ወራት አገልግሎት እንደሚሰጥ የሚናገረው ተማሪ አዳን ከፈጠራ ውጤቱም በወር እስከ 7000 ብር ገቢ እያገኘ መሆኑን ገልጿል። የፈጠራ ውጤቱን ይበልጥ ለማሻሻልና ከፍ ለማድረግ ሳይንሳዊ ስልጠናዎችንና መሳሪያዎችን የሚገዛበት ገንዘብ ድጋፍ እንዲደረግለትም ጠይቋል።
ከፈጠራ ስራዬ በአጠቃላይ በወር 7000 ብር አገኛለሁ። እኔ አሁን ላይ የምፈልገው ስራዬን ለማስፋት እንዲረዳኝ ስልጠና ባገኝ፣ የገንዘብ ድጋፍ ቢደረግልኝ፣ የተሻለ እቃዎችን በመግዛት ስራዬን የበለጠ እንዳሰፋ ቢደረግልኝ ደስ ይለኛል።
በቱላዌብ ሁለተኛ ደረጃ ትምህርት ቤት ዳይሬክተር ቦሩ ሶራ ከተማሪው የፈጠራ ውጤት ትምህርት ቤቱ በብዙ መልኩ ተጠቃሚ መሆኑን ገልጸዋል። በትምህርት ቤታቸው በማታ መርሃ ግብር የሚማሩ ተማሪዎችንም ያለአንዳች ችግር ትምህርታቸውን እንዲከታተሉ ማድረጉንም አንስተዋል። የመብራት ተጠቃሚ የሆኑ የዌብ ከተማ ነዋሪ እውቃ ቃሊቻ በታዳጊው ፈጠራ መብራት በማግኘታቸው በእጅጉ መደሰታቸውን ተናግረዋል።
Mana barumsaatiif amma inni ibsaa nuu galche.
ለትምህርት ቤታችን መብራት አስገብቶልን ሌሊቱን የፈለግነውን እየሰራን እንገኛለን። በማታ መርሃ ግብርም የሚማሩ ተማሪዎችን መብራት በመጠቀም እያስተማርን እንገኛለን።
መብራቱ በጣም ጠቅሞናል። ማታ ማታ በነጻነት ነው የምናበራው። ለባትሪ ብለን የምንገዛው መብራትም የለም። አሁን ኃይል የሚቀንስብን ከሆነም ለአደን ነግረነው እሱ እንዲጨምርልን ያደርጋል። ከዛ በቃ በፈለግነው ሰዓት ማብራት ብቻ ነው።
የታዳጊውን የፈጠራ ስራ የጎበኙት የውሃና ኤነርጂ ሚኒስትሩ ዶክተር ኢንጂነር ሀብታሙ ኢተፋ በፈጠራው መደነቃቸውን ገልጸዋል። የኤሌክትሪክ ኃይል መቆጣጠር እንድንችልና ኃይሉም ከመብራት በተጨማሪ ለሌሎች አገልግሎቶች እንዲውል ድጋፍ ይደረግለታል ብለዋል። የታዳጊው ስራ የፈጠራ ባለቤትነት መብት እንዲሰጠውና ፈጠራውን እንዲያሳድግ ድጋፍ የሚደረግለት መሆኑንም ሚኒስትሩ አረጋግጠዋል።
ስናይ በጠበቅነው ልክ ነው። እንዳየን በጣም በአነስተኛ ወጪ በቤት ደረጃ ተሰርቶ የተሰራው ቴክኖሎጂ እኛ ከምናውቀው በጣም በተሻለ ሁኔታ በእያንዳንዱ ሰው ቤት ገብቶ መብራት እስከ መሆን ደርሷል ማለት ነው። በጣም በትንሽ ወጪ። ይሄ እንግዲህ መደገፍ ያስፈልገዋል። እዛ ጋር ያየነው አንዱ የሚመነጨውን የኤሌክትሪክ መጠን control ማድረግ አስቸጋሪ ሆኖበታል። ልጁ ኤሌክትሪክ አመነጨ እንጂ ከዛ በኋላ ምን ይሆናል፣ እንዴት ይሆናል፣ ሞባይሎች እንዳይቃጠሉ፣ ቻርጅ መጠቀም እንዲችሉ፣ ማብሰል እንዲችል ለማድረግ አንዳንድ ነገሮችን ማገዝ ይጠይቃል ማለት ነው። እሱን እኛ በበላይነት ወስደን support እናደርገዋለን። ሁለተኛ በገንዘብ ጭምር ማገዝ ያስፈልጋል ማለት ነው። ሶስተኛው even ባለቤትነቱ ጭምር የዚህ ልጅ ጉዳይ ነው ማለት ነው። የማመንጨት አቅም፣ የመስራት አቅም የዚህ ልጅ ባለቤት ጉዳይ መሆኑ ነው። በቅርብ ጊዜ ባለሙያዎችን ልከን በባለሙያ እንድታገዝ እንዲሰራ ከተሰራ በኋላ የባለቤትነት ማረጋገጫ ጭምር እንዲያገኝ አስፈላጊውን እገዛ እናደርጋለን።
በኢትዮጵያ ገጠራማ አካባቢዎችን ተደራሽ የማድረግ ራዕይ ሰንቆ እየሰራ ያለው የ16 ዓመቱ ታዳጊ አደን ሁሴን ዲዳ በቦረና ዞን ዋጫሌ ወረዳ ውቤ ከተማ የዘጠነኛ ክፍል ተማሪ ነው።